بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله ስለ ሸዋል 6 ቀን ጾም የተወሰነ ምንዳስስ ይሆናል። እንዲሁም ደግሞ ስለ ሸዋል ወር ትልቅነት ወከዛሊከ በዚህ በሸዋል ወር የሚፈጸሙ እንዲሁም ደግሞ የሚታሰቡ አንዳንድ ትክክል ያልሆኑ አመለካከቶች ምንዳስስ ይሆናል ማለት ነው። ይህ ሸዋል ሸህሩ ሙባረክ አላህ Subhanahu Wa Ta'ala ብሩክ ካደረገው መልካም ነገራቶች ካሰፈረበት ወር ውስጥ አንዱ ነው። ወሁወ ሸህሩ ጣዓ፣ ይህ ወር አላህ Subhanahu Wa Ta'ala ሙእሚኖች የሚታዘዙበት የሆነ ወር ነው። በተለይ እውነተኛ ሙእሚኖች አማኞች ከሱ በፊት በነበረው ረመዳን ወር ላይ ብዙ የመልካም ስራ ልምድ፣ ብዙ ወደ አላህ Subhanahu Wa Ta'ala የመቃረብን ሁኔታ ይዘው ተላምደው ስለመጡ ይህንንም ወር ማለት ነው ጌታቸውን በማምለክና እሱን በመገዛት የሚያሳልፉበት የሆነ ወር ነው። ይህ ወር فهو بداية أشهر الحج፣ ይህ ወር እንደሚታወቀው የሐጅ ስነ ስርዓት የሚጀመርበት ወር ነው። ሐጅ በሶስት ወራቶች ውስጥ ነው የሚደረገው። ከዛ ከሶስት ውጪ የሐጅ ወቅት የለም። አሽሁሩ እነዛ ወሮች አሽሁሩል ማዕሉማት ታዋቂ ናቸው። ከዛ ውስጥ አንዱ ምንድነው? ይህ ወር ነው። ረጀብ ነው፣ ያኒ ሸዋል ማለት ሸዋል፣ ዙልቅዒዳ፣ ከዛ ዙልሒጃ ላይ ሐጅ ፕሮግራም ይጠናቀቃል ማለት ነው። ስለዚህ በእነዚህ በሶስት ወራቶች ሐጅ ይከናወናል። ሐጅ የመጀመሪያ የሚጀመርበት ወር ይህ የሸዋል ወር ነው ማለት ነው። ከዛ አንፃር ይህ ሸዋል ወር ትልቅ ቦታ እንዳለው ያሳያል ማለት ነው። ወከዛሊከ ወቀዳኡ ሊኢዕቲካፍ ሊመን ፋተ፣ ይህ ወር ኢዕቲካፍ ረመዳን ላይ ያመለጠው ሰው ደግሞ ቀዳ የሚያወጣበትም ነው። ልክ ነብዩ አለይሂ ሰላቱ ወሰላም እንደሰሩት ማለት ነው። መልእክተኛው አለይሂ ሰላቱ ወሰላም ኢዕቲካፍ ይገቡ ነበረ የረመዳን 10 ቀናቶች በተለይ ማለት ነው። ከእለታት የሆነ ጊዜ ከአመታቶች ውስጥ አንዱ ላይ ኢዕቲካፍ ገቡ መልእክተኛው አለይሂ ሰላቱ ወሰላም። ድንኳናቸው መስጂድ ውስጥ ያኔ ማረፊያቸው አስቀመጡ። አይሻ አስፈቀደች፣ እሷም ልትገባ ፈቀዱላት፣ አስቀመጠች። ከዛም በኋላ ሌሎችም ዘይነብ፣ ሐፍሳ መጡና እነሱም አመጡና ያኔ ድንኳናቸውን ወጠሩ። ሲመጡ መልእክተኛው አለይሂ ሰላቱ ወሰላም አራት በአንድ ቦታ ላይ ተቀምጠው አዩ። እነዚህ ምንድን ናቸው የማን ናቸው ሲሉ የእርሶ ባለቤት ናቸው፣ ከእርሶ ጋር ኢዕቲካፍ ለመግባት ፈልገው አምጥተው ነው። ይሄ የአይሻ ነው፣ ይሄ የዘይነብ ነው፣ እቺ የከሌ ተባሉ። መልእክተኛው አለይሂ ሰላቱ ወሰላም አንስቷል። የእሳቸውንም ሁሉ አንስተው እሳቸውም ያን አመት ረመዳን ላይ ኢዕቲካፍ አልገቡ። የሚስቶቻቸውም አንሱ ተባሉ። ምክንያቱም ይሄ ፉክክር ይህ ነገር ኢኽላስ ሊያሳጣ ይችላል ወይም ደግሞ ጥሩ አይመጣም፣ ጥሩ ነገር ላያመጣ ይችላል ብለው ስላሰቡ መልእክተኛው አለይሂ ሰላቱ ወሰላም አንሷል። ከዛ በኋላ የዛን አመት ላይ ኢዕቲካፍ አልገቡም። ግን ልክ ረመዳን ከወጣ በኋላ ሸዋል ወር ላይ ቀዳ ወጡት ማለት ነው። ለዛ ነው የኢዕቲካፍ ቀዳ የሚወጣበት ወር ተብሎ የሚታወቀው ማለት ነው። ወሁወ ሸህሩ ኒካህ ወኢዕፋፍ ቢልሐላል፣ ይህ ወር የኒካህ ማሰሪያ ወር ነው። በሐላል አላህ Subhanahu Wa Ta'ala በፈቀደው መልኩ ወንድና ሴት በሐላል ጥቡቅ የሚሆኑበት የሆነም ወር ነው። ስለዚህ ይህ ሸዋል ወር ትልቅ ፈዲላ አለው ማለት ነው። ከዚህ አንፃር يشرع لمسلم صيام 6 أيام من شوال بعد رمضان። አላህ Subhanahu Wa Ta'ala በዚህ ወር ላይ 6 ቀናቶች ከረመዳን በኋላ ማለት ነው። እነዚህ 6 ቀናቶች የሸዋል 6 ቀናቶች እንዲጾም አንድ ሙእሚን ደንግጓል ማለት ነው። ደንግጓል። እነዚህ 6 ቀናቶች መጾም فهو سنة مستحبة غير واجبة፣ ተወዳጅ የሆኑ ሱና ናቸው፣ ግዴታ ግን አይደሉም። ግዴታ አይደሉም። እነዚህ 6 ቀናቶች ተወዳጅ የሆኑ ሱና ናቸው፣ ዋጅብ ግን አይደሉም። ይህ ሲባል ግን እነዚህ 6 የሸዋል ቀናቶችን መጾም ጾምን አስመልክቶ ሰዎች ሁለት የተሳሳተ አይነት ግንዛቤ ይገነዘቧቸዋል። ከፊል ሰዎች እነዚህ 6 ቀናቶች ልክ እንደ ረመዳን አድርገው የሚቆጥሯል። በምንም ተአምር ልታፈርስ ወይም ደግሞ ልትተዋቸው ማይቻሉ አድርገው የሚቆጥሯቸዋል። ይሄም ትክክል አይደለም። ሱና ናቸው፣ ልክ እንደነዛ እንደ ረመዳን ተደርጎ የሚታይ አይደለም። ሌላው ደግሞ ዝቅ ያለው ከዚህ ደግሞ ወርዶ ታች የወረደው ደግሞ ምን ብሎ ያስባል? ሱና ነው ሲባል ችላ የሚባሉ በቃ ቢተወውም ቢሰራውም ምንም ልዩነት የሌለው አይነት አስመስሎ የሚያስብ ሰው አለ። ይሄ የተሳሳተ አመለካከት ነው። ብዙ ጊዜ ይሄ ነገር ደጋግሜዋለሁ።
አንድ ነገር ሱና ነው ሲባል ይበልጥ ትኩረት ልንሰጠው የሚገባ እንጂ በታች አድርገን የሆነ ትንሽ አድርገን ልንመለከተው አይገባም። የመልእክተኛው ሱና ነው፣ የእሳቸው መንገድ ነው፣ የእሳቸው ፈለግ ነው ስንባል ውስጣችን ለዛ ነገር ላይ ትልቅ ጉጉት ሊያሳይ ሊኖረን ይገባል ማለት ነው። የእሳቸው ሱና መከተል ትልቅ ክብር ነው፣ ከራማ ነው ማለት ነው። ነገ በአኼራ ማለት ነው ትልቅ ደረጃ የምታገኝበት፣ ከእሳቸው ጎረቤት የምትሆንበት፣ እንዲሁም ደግሞ ማለት ነው ያ አንዴ ከጠጣኸው ጥም የሚባል ነገር የማያገኝ የሆነውን የእሳቸው ሐውድ ላይ ማለት ነው ይህንን ለመጠጣት ያስችልሃል ማለት ነው። ስለዚህ የእሳቸው ሱና ችላ አትበል። ሱና ነው ስትባል ማለት ነው ችላ አትበል። ትልቅ ፈዲላ አለውና ማለት ነው። ፈድሉሃ ዐዚም፣ እነዚህ ቀናቶች መጾም ከባድ የሆነ ፈድል አላቸው። ወአጅሩሃ ከቢር፣ ታላቅ የሆነ ምንዳ አላቸው ማለት ነው። እነዚህ ስድስት ቀናቶችን መጾም فمن صام 6 أيام من شوال بعد رمضان كتب له أجر صيام سنة كاملة። እነዚህ ፈድል እንዲሁም ደግሞ አጅር ተዋብ ውስጥ ትልቁና ዋናው ምንድነው? እነዚህ ስድስት ቀናቶችን የጾመ ሰው ከረመዳን በኋላ ማለት ነው كتب له ይጻፍለታል ለዚህ ሰው أجر صيام ستة كاملة أجر سنة كاملة ከረመዳን ጋር አንድ ላይ ተደምሮ አንድ አመት ሙሉ እንደ ጾመ ይቆጠራል ማለት ነው። ሱብሃንአላህ ረመዳን አንድ ወር ጾሟል። ከዛ በኋላ ደግሞ ስድስት ቀን ሸዋል ሲጨምርበት አንድ ላይ ተደምሮ ይህ ሰው ረመዳን እንደ ጾመ ተደርጎ አጅር እንዲያገኝ ይደረጋል ማለት ነው። አጅር እንዲያገኝ ይደረጋል። كما صح ذلك عن النبي صلى الله عليه وسلم ልክ ይሄም ደግሞ ከመልእክተኛው እንደተረጋገጠው ምን አሉ? من صام رمضان ثم أتبعه ستا من شوال كان كصيام الدهر رواه مسلم። ኢማም ሙስሊም በዘገበው ሐዲስ ምን አሉ? እነዚህ ስድስት ከረመዳን በኋላ ማለት ነው ثم ረመዳን ጾመው ከጨረሰ በኋላ ثم أتبعه ستا من شوال ስድስት የሸዋል ቀናቶችን ያስከተለ የሆነ ሰው كان كصيام الدهر يعني ወሩን እንደ ጾመ ይቆጠርለታል አሉ። እንዴት አንድ ሰው ይሄን ነገር እንዴት ወር እንደ ጾመ ይቆጠርለታል ከተባለ وقد فسر ذلك النبي صلى الله عليه وسلم بقوله እንዲህ በማለት ይህን ንግግራቸው ፈስረውታል መልእክተኛው من صام رمضان فشهر بعشرة أشهر ረመዳን አንድ ቀን የጾመ ሰው በ10 ይባዛል። አንዱ ቀን ረመዳን አንዱ ቀን በ10 ይባዛል። ስለዚህ 30 ሲባዛ በ10 300 ማለት ነው። ስለዚህ 300 ቀን እንደ ጾመ ይቆጠራል ረመዳን በመጾም ማለት 300 ቀን ግን አመት አልሞላም። ስንት ይቆላል? 60 ይቆላል። ምክንያቱም አመት 360 ስለሆነ ረመዳን እያንዳንዱ በ10 ሲባዛ ስንት ሆነ? 300 ሆነ። 30 ስለሆነ ማለት ነው። በ30 29 እንኳን ቢያልቅ ረመዳን በ30 30 300። طيب ከዛ ምን አሉ? ወሳመ ستة أيام بعد الفطر بشهرين ከዛም በኋላ ከፊጥር በኋላ ማለት ነው ስድስት ቀናቶችን ደግሞ ሲጾም እነዚህ ስድስት ቀናቶች ሁለት ወር ይመጣሉ አሉ። እንዴት ነው ሁለት ወር የሚመጡት? አንዱ ይሄን በ10 ይባዛል፣ በ10 ይባዛል። 6 ሲባዛ በ10 60። ቅድም ደግሞ የረመዳን ወር ስንት መጣልን? 300። እዚህ ጋር የሸዋሉ ደግሞ በ10 ስናባዛው ስንት መጣ? 60። አንድ ላይ ስንደምራቸው 360። አመት ሞላ አልሞላ? አመት ሞላ። ለዛ ነው ነብዩ አለይሂ ሰላቱ ወሰላም ምን ያሉት? ካነ ከሲያሚ ደህር አመት የጾመ ተደርጎ ይቆጠርለታል አሉ። فذلك تمام صيام السنة ይህ ደግሞ የወር ይኸው ሙሉ የሚሆነው በዚህ አይነት ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ፈሰሩት ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ምን ስላለ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ አንድ መልካም ስራ ይዞ የመጣ ሰው አላህ በ10 እጥፍ ያባዛለታል። ይሄ ጅማሬው ነው። አድዓፈን ከሲራ ከዛም በላይ እጥፍ አድርጎ አላህ Subhanahu Wa Ta'ala በንያው ልክ ሊያጥፍለትና ከፍ ሊያደርግለት ይችላል። ስለዚህ እያንዳንዱ ስራ ላይ በ10 10 ተባዛ ይሄን ያክል አጅር እንዳገኘ ተደርጎ ይጻፍለታል። ስለዚህ እነዚህ ስድስት ቀናቶች እንዲህ ትልቅ ደረጃ ያላቸው ናቸው። ችላ የሚባሉ አይደሉም። ኸይር ፈላጊ፣ እውነት ጀነት ፈላጊ ነገ አንዲት ሐሰናት አንዲት ምንዳ አኼራ ላይ ምን ያክል ትልቅ ለውጥ ልታመጣ እንደምትችል የሚያውቅ የሆነ ሰው እነዚህ ቀናቶች ላይ አይቀልድም ማለት ነው። እነዚህ ቀናቶች ላይ አይቀልድም። ነገር ግን ብዙ ሰዎች ሲዘናጉ እያየን ብዙ ሰዎች ለነዚህ ለስድስት ቀናቶች ቦታ አይሰጣቸውም። ሱብሃንአላህ በጣም ችላ ይላል። በረመዳኑም ስድስት ቢቀነስልኝ የሚል ሁላ ሰምቻለሁ። ስድስት ቀን እኮ አለ ሸዋል ስድስት ቀን እንኳን ልጾም ከረመዳኑም ስድስት ቢቀነስልኝ። ሱብሃንአላህ አንድ ሙእሚን እንዴት እንዲህ ይላል? እንዴት አንድ ሙእሚን ከኸይር ይዘናጋል? እንዴት አንድ ሙእሚን ኸይር በቃኝ ይላል? ሱብሃንአላህ የጀሃነም ክብደት የጀነት ደግሞ ምን ያክል አስፈላጊነት አጓጊነት የተረዳ ሰው ነገ ጀነት ላይ አንድ ሐሰናት ትልቅ ደረጃ ትልቅ ምንዳ እንደምታሰጥህ ምናልባት አንድ ሐሰናት አጥቶ ጀነት መግባት ሊቀርብህ ይችላል። እሳት ልትገባ ትችላለህ። ምናልባት አንድ ሐሰናት ከጀሃነም ሊያድንህ ይችላል። አንድ ሐሰናት ጀነት የመግባት ሰበብ ሊሆን ይችላል። ይሄን ሁሉ ምንዳ ያለው ግን የሸዋል ወር ችላ ሲሉ ይታያል ማለት ነው። ያላግጣሉ፣ ብዙ አይነት ነገራቶችን ይላሉ ማለት ነው። ኢዛ ቃለ ቃኢል طيب ይሄ እንግዲህ በዚህ ሰራ ነው ማለት ነው።
ومن فوائد صيام ست ሌላው ደግሞ እነዚህ ስድስት ቀናቶች ከመጾም ፈዋኢዱ ጥቅሞች ውስጥ አንዱ تعويض النقص الذي حصل في صيام الفرضية في رمضان። تعويض ሚተኩና የሚጠግኑ ናቸው። النقص ጉድለትን الذي حصل في صيام الفرضية في رمضان ረመዳን ላይ የተጾመው ፈርድ ረመዳን ላይ በረመዳን ወር ላይ በጎደለብህ በሆነው ነገር ላይ ሚተኩ ናቸው። ምትክ ሆነው ረመዳን ተክተው ይመጣሉ። ሱብሃንአላህ። كما في الحديث ልክ ሐዲስ ላይ እንደመጣው መልእክተኛ عليه الصلاة والسلام ምን አሉ? إن أول ما يحاسب به العبد يوم القيامة من عمله صلاته አሉ። አንድ ሰው يوم القيامة አላህ ፊት መጀመሪያ አላህ የሚተሳሰበው ሰላቱ ነው አሉ። فإن صلحت فقد أفلح وأنجح ሰላቱ ከተስተካከለ ትክክለኛ ሰላት የሚሰግድ ከሆነ ይህ ሰው ፈላህ ስኬታማ ሆናሉ፣ ወአንጃህ ነጃ ወጣሉ መልእክተኛው عليه الصلاة والسلام። خلاص ጭንቅ የለበትም። ወኢን ፈሰደት ሰላቱ ከተበላሸስ ፈቀድ ኻበ ወኸሲረ በእርግጥ ከሰረ ወደመ ጠፋሉ መልእክተኛው عليه الصلاة والسلام። فإن انتقص من فريضته شيء አሉ። ከፈርዱ አንድ ባሪያ ማለት ነው ከፈርዱ ከሰራው ከፈርድ ስራ ማለት ነው የሆነ ነገር ከጎደለ የውመል ቂያማ ስራው ሲመዘን ስራው ሲፈተሽ ከሶላቱ ሊሆን ይችላል ከፈርድ ከታዘዘ ነገር ላይ የሆነ ነገር ሲጎድል قال الرب አላህ Subhanahu Wa Ta'ala እንዲህ ይላል انظروا هل لعبدي من تطوع እስቲ ጌታዬ ተመልከቱለት ከሱና ከትርፍ የሰራው ነገር አለ ከፈርድ ውጪ የሰራው ጾም ከሆነ እስቲ ከፈርድ ውጪ ጾመው ሱና ጾም አለውን ሰኞ ሐሙስ አያመል ቢድ ሸዋል እስቲ የጾም አለ ፈትሹለት ይባላል። ረመዳኑ ምን ሊደረግለት ሊሞላለት። አላሁ አክበር። ሰላትም ከሆነ ልክ እንደዚሁ ምን ይባላል? ሰላቱ ከጎደለ ሰላቱ خلاص ነጃህ አያወጣውም ጉድለት አለበት። አላህ ምን ይላል? እስቲ ፈርድ ሰላት የሰገደው አለ ዱሃ ቀብልያ ባዕድያ ሱነተል ውዱእ እንዲሁም ማለት የተለያዩ በእንዲህ በአጋጣሚ የሚሰግዳቸው ሌሊት የሚሰግደው እስቲ ሰላት አለ ከፈርድ ሰላት ፈርድ ሰላቱ ሊሞላለት ከሱና ሰላት ፈትሹ ይባላል። አስቡ፣ ሱና ሰላት እናላግጣለን፣ ሱና ሰላት ላይ ችላ እንላለን። ነገር ግን የውመል ቂያማ ፈርድህ የሚተካልህ ነው። ሱና ጾሞች ላይ ቦታ የለንም። ሰኞ አንጾምም፣ ማክሰኞ አንጾምም፣ ያኔ ሐሙስ አንጾምም። አያመል ቢድ ሶስቱ የረመዳን መሃል ላይ ያሉት ከወር ሶስት ሶስት ቀን የሚጾሙት አንጾምም። ሸዋል አንጾምም፣ አሹራ ጾም አንጾምም። ችላ እንልና የዓረፋ ጾም አንጾምም። ከዛ በኋላ ችላ እንልና የውመል ቂያማ ረመዳናችን ጎደሎ ሆኖ ይቀራል ማለት ነው። ሰላትም ላይ እንደዚሁ ሰላታችን ጎደሎ ሆኖ ይቀራል ማለት ነው። አላህ ምን አለ? انظروا هل لعبدي من تطوع እስቲ ባሪያዬ የሰራው ተጠውዕ ትርፍ ሱና የሆነ ነገር የሰራው አለን ተመልከቱ ይላል። فيكمل بها من انتقص من الفريضة ከፈርዱ የጎደለው በዛ በሱናው ይሞላለታል። አላሁ አክበር። ከፈርዱ የጎደለው በዛ ይሞላል አሉ መልእክተኛው عليه الصلاة والسلام። ثم يكون سائر عمله على ذلك ልክ ሰላቱ በዚህ እንደተሳሰበው አላህ ከፈርዱ ሰላቱ ጉድለት ሲኖር እስቲ ለባሪያዬ ሱና ሰላት አለ ወይ ፈልጉለት ይላል። ከተገኘ ሱና ሰላቱ ይሞላል። ሐላስ ነጃ ወጣ ሰላቱ አለፈ ሰውየው ማለት ነው። ከጎደለስ ከፈርዱ ጎደለ ከሱናስ የለውም ሐላስ ሰላቱ ጎደለ። ልክ ሌላውም ስራ ልክ እንደዚህ ሆኗሉ መልእክተኛው عليه الصلاة والسلام። ጾሙም ሲሆን ልክ እንደዚሁ ማለት ነው። እስቲ ሰውየው ከፈርድ ከረመዳን የጎደለ ጉድለት ከተገኘ እስቲ ሸዋል የጾመ ነገር አለ ይባላል። አዎ ጾሟል አለ ይሞላልሃል ማለት ነው። ሸዋል ይሄን አክል ትልቅ ጥቅም አለው። ሱና ጾሞች በአጠቃላይ ይሄን ይተካሉ ማለት ነው። ሱብሃንአላህ። نقل عن بعض أهل العلم كراهة صيام ست وعلله بخشية اعتقاد البعض أنها من الفريضة. ከፊል ሰዎች አንዳንድ ሸዋል መጾም ከራሃ ነው ብለው ያሉ አሉ። ምን العجيب ሸዋል መጾም ምንድነው? ከራሃ ነው የተጠላ ነው አሉ። ምንድነው ምክንያታቸው? ኸሽያ ፍራቻ ነው። اعتقاد البعض ከፊል ሰዎች ያምናሉ ብለው ፈርተው أنها من رمضان በቃ ረመዳን ናት ብሎ ያስባል። ልክ እንደ ረመዳን አድርጎ ያስባታል። ስለዚህ ከዚህ አንፃር ሸዋል መጾም ይጠላል ያሉ አሉ። ይህን አመለካከት ያስቀምጡ አሉ። ወኢላ ነገር ግን السنة صحيحة أولى وأحق باتباع ትክክለኛ ሱና ትክክለኛ የመልእክተኛው ሀዲ በመከተል ላይ በላጩና ቦታ ሊሰጠው ያ ነው። ولا تترك لقول أحد كائنا من كان የመልእክተኛው ሐዲስ የመልእክተኛው ሱና የእሳቸው መንገድ ማንም የተናገረ ቢናገር ለማንም ሰው ንግግር ብለን አንተውም። ስለዚህ ይሄን ንግግር ከሰማችሁ ምናልባት ይህንን አቋም ይህንን የሚደግፍ ዓሊም እንደ መሪ አድርጎ የሚይዝና ይሄን አቋም የሚይዝ ሰው ብናገኝ ቦታ አንሰጠው ማለት። ምክንያቱም ጥቅሙ ከላይ ከመልእክተኛው ዓለይሂ ሰላም በተቀመጠው ሐዲስ አይተናልና የተደነገገ እንደሆነ ማለት ነው። ጠይብ፣ እነዚህ ሰዎች እንግዲህ ያሉት ነገር ይሄ ፈርድ ነው ተብሎ ሊታሰብ ይችላል፣ እንደ ፈርድ እንዳይቆጠር ብለው የፈሩት ነገር ላ ቱቃዊሙ ሱና ሰሒሃ፣ ትክክለኛ ከመልእክተኛው የመጣን ሱና ሊቃወምና ያንን ሊከለክል በጭራሽ አይችልም፣ በጭራሽ አይችልም። ስለዚህ ይሄ አመለካከት ምንድነው? ውድቅ የሆነ አመለካከት ነው፣ ቦታ የለው ማለት ነው። ውድቅ የሆነ አመለካከት ነው፣ ቦታ የለው ማለት ነው። ስለዚህ ሸዋል በመጾም ላይ ልንበረታ ይገባል። እነዚህ ቀናቶች እንደ ቀላል እንደ ዋዛ ልናያቸው አይገባም። እንደ ቀላል ልናያቸው አይገባም። من أراد ثواب الواردة في الحديث فعليه أن يقضي ما عليه من رمضان أولا። ነገር ግን እነዚህ የሸዋል 6 ቀናቶችን አጅር ማግኘት የፈለገ ሰው ረመዳን ላይ በዑዝር ማለት ነው ያልጾማቸው ቀናቶች ካሉ መጀመሪያ እነሱን ማስቀደም አለበት። ثم يتبعه بست من شوال፣ ረመዳን ቀዳው ካወጣ በኋላ ነው ምን ማድረግ ያለበት? 6 የሸዋል ቀናቶችን ማምጣት ያለበት። ምክንያቱም ፈዛሂሩ ቀውሊሂ ሰለላሁ ዐለይሂ ወሰለም የመልእክተኛው ንግግር ዛሂሩ የሚያሳየው ይህ ነው። መን ሳመ ረመዳን፣ ረመዳን ሞልቶ የጾመ ثم أتبعه ستا من شوال፣ ከዛ ረመዳኑ ከሞላ በኋላ 6 የሸዋል ቀናቶችን ያስከተለ ነው ያለው። ስለዚህ አንድ ሰው ረመዳን ሞልቶ ካልጾመ ቀዳ ካለበት ማለት ነው መን ሳመ ረመዳን፣ ረመዳን ሞልቶ ጾመ አይባልም። አይ የሚባለው ምንድነው? ሳመ ባዕድ ረመዳን ነው የሚባለው። ከፊል ረመዳን ጾመ፣ 5 ቀን ከጎደለ 5 ቀን ጎሎበታል፣ ረመዳን ጾሟል አይባልም። 5 ረመዳን ጎሎበታልና ሳመ ባዕድ ረመዳን ነው የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም ስለነዛ ረመዳን ሞልቶ ثم أتبعه ستا 6 ያስከተለ ከሸዋል አሉ። ከሸዋል ምን ያስከተለ? 6 ቀናቶችን ያስከተለ አሉ። ስለዚህ ሁለተኛ ማስከተል የሚባለው መቼ ነው? ረመዳንን ሞልቶ ከጾመ በኋላ ሸዋል ሲጾም ነው። ሸዋልን ጾሞ ከዛ በኋላ ቀዳው የሚያወጣ ሰው አስከተለ ይባላል? አይ ያኔ ረመዳኑ ሸዋል አስከተለ አይባልም። ምንድነው የሚባለው? ሸዋሉን ከሸዋል በኋላ ረመዳን አስከተለ ይባላል። ምክንያቱም ሸዋል ከጾመ በኋላ ነው ቀዳ የሚያወጣው። ስለዚህ አስከተለ የሚለውም ነገር ለማግኘት መጀመሪያ ቀዳ ማውጣት አለበት። ምሳሌ በሽተኛ በበሽታ ሰዓት ያጠፋቸው ቀናቶች፣ እንዲሁም ጉዞ ላይ ያለ ሰው፣ እንዲሁም ደግሞ ማለት ነው ሀይድ ላይ ያለችን ሴት፣ ሌሎችም በየትኛው ማለት ነው በዑዝር ያጠፋ ሰው መጀመሪያ ቀዳ ማውጣት አለበት ከነገ ጀምሮ ማለት ነው ቀዳን ያወጣል። ስለዚህ ይህ ሐዲስ አንድ ሰው لابد من إتمام صيام رمضان أولا መጀመሪያ ረመዳን ጾም መሙላት አለበት። ثم يكون بعدها صيام ست ከዛ በኋላ 6 ቀናቶችን ይጾማል ማለት ነው። ስለዚህ ረመዳን ያልሞላ ሰው ሸዋል ጾም አይደነገግለትም ማለት ነው። ሊጾምም አይገባም፣ አይደነገግለትም። ይሄ ዑለሞቻችንም በዚህ ላይ ነው ፈትዋ የሰጡት። ሸህ ፈውዛን፣ ኢብኑ ባዝ፣ ዑሰይሚን በዚህ ነው ፈትዋ የሰጡት የሄዱት ማለት ነው። لأنه لا يتحقق له اتباع صيام رمضان بست من شوال إلا إذا كان قد أكمل صيامه ከጨረሰ ካልሆነ በስተቀር ባይሆን እዚህ ጋር መታወቅ ያለበት ነገር لا يصح جمع قضاء رمضان مع ست من شوال بنية واحدة። በአንድ ንያ በቃ እነሱ ሁለት ይጾማቸዋል። በቃ ቀርድ አሁን ምሳሌ ነገ ረመዳን አንድ ነው አይደለ? ወይ ደግሞ ከነገ ወዲያ ረመዳን ሁለት ሲባል ማለት ነው ዛሬ ቀን ምጾመው ረመዳኔም ቀዳ አወጣለሁ ሸዋሌንም ብሎ አንድ ላይ ነይቶ መጾም ግን አይቻልም። ይሄ ጥንቃቄ አድርጉ። አንዳንድ ሰዎች ይሄን ሊያደርጉ ይችላሉ። በአንድ ንያ በአንድ ቀን ጾም ሁለቱም ለማካካስ ማለት ነው። ምንና ምን ቀዳዬንም አወጣለሁ ሸዋሌንም ጽሜያለሁ። ይሄ አይቻልም። فمن أفطر رمضان لعذر በሆነ ዑዝር ረመዳን ላይ ያፈጠረ ሰው فلا يصح أن يجمع بين صوم نافلة الست وقضاء الأيام التي عليه من رمضان بنية واحدة። ሌላም ቢሆን ማለት ነው ቀዳ የሚያወጣ ሰው ሌላ ጾም ማለት ነው አንድ ላይ ነይቻለሁ ሁለቱም ዛሬ አንድ ላይ እንዳወጣ ብሎ እነዚህ 6 ቀናቶች ማለት ነው ነይቶ መጾም የለበትም ማለት ነው። ለየብቻ የሚጾሙ ናቸው። ከረመዳን በኋላ የሚጾም ነው ማለት ነው። يجوز صيام ست متتابعة أو متفرقة في شهر شوال። ሌላው እዚህ ጋር ልናውቀው የሚገባ የሆነ ነገር ሸህር ያኒ እነዚህ ሸዋል ላይ የሚጾሙ እነዚህ 6 ቀናቶች ከፈለግን በተከታታይ መጾም እንችላለን። በተከታታይ 6 ቀናቶች በተከታታይ መጾም እንችላለን። ከፈለግን ነጣጥለን መጾም እንችላለን። ዛሬና ነገ ሁለት ቀን እንጾምና ከነገ ወዲያና ከነገ ወዲያ አርፈን ደግሞ መልሰን እንደዛ እያደረግን እየቆራረጥን በ6 ቀን መጾም እንችላለን። ረመዳኑ እስኪያልቅ ድረስ ወሩ እስኪያልቅ ረመዳን ይሄ ያኒ ሸዋሉ ማለት ነው ሸዋል ወር እስኪያልቅ ድረስ እንደፈለክ አድርገህ መጾም ትችላለህ።
በወሩ መጀመሪያ ላይ 6 ቀን መጾም ትችላለህ። በወሩ መሃል ላይም 6 ቀን መጾም ትችላለህ። በወሩ መጨረሻም 6 ቀን መጾም ትችላለህ። ከፈለግ ደግሞ አንድ ላይ አያይዘህ ስድስቱም አንድ ላይ አያይዘህ 6 ቀናቶች በተከታታይ መጾም ትችላለህ። ከፈለግ ደግሞ ነጣጥለህ በመጀመሪያው 2 ቀን፣ በመሃል 2፣ በመጨረሻው 2 ወይም ደግሞ እንዲህ እያደረክ እስከ እንደተመቸህ ማለት ነው እየነጣጠልክ እየነጣጠልክ መጾም ትችላለህ ማለት ነው። በዚህ ላይ ጉዳዩ ሰፊ ነው ማለት ነው። አንዳንድ ሰዎች በቃ የመጀመሪያ 6 ቀን ካልጾመ خلاص ላ እንደዛ አይደለም፣ ብቻ ይጾማቸው። እዚህ ጋር ሁለት ነገር ነው ማየት ያለብን። አንደኛ ቀዳ መጨረሳችን እርግጠኛ መሆን አለብን። ሁለተኛ ሸዋል በሚባለው ወር ውስጥ ብቻ 6 ቀን መጾማችን ነይተን 6 ቀን መጾማችን እርግጠኛ መሆን አለብን። እነዚህ ነገር ካገኘን خلاص አግኝተናል አጅሩ ማለት ነው። طيب እነዚህ ነገራቶች ልናቃቸው ይችላል ማለት ነው። حسب ما يتيسر له ለሱ በገራለት ልክ ማለት ነው። ወይን አኸረها فلا باس ቢያዘገየውም ችግር የለውም። خصوصا لمن ينزل به ضيوف በተለይ እንግዳ የሚመጣበት ሰው أو يجتمع بأقاربه في العيد وبعده በዒድና ከዒድ በኋላ ማለት ነው ከቤተሰቦቹ ጋር የሚሰባሰብ እነሱ ሊዘይራቸው የፈለገ ሰው والأمر في ذلك واسع ችግር የለውም። ምሳሌ እንግዳ ይመጡበታል። ነገ ምሳሌ ዛሬ እንትን ብሎ እንግዳ ከሩቅ ሊመጣ ነው። አይ በቃ እናንተ እንትን ብትሉ እኔ ጾም አለብን ሸዋል ጾም እናንተ ከፈለጋችሁ ብሎ አይልም ማለት ምን ያደርጋል? እንግዶቹ አብሮ ከነሱ ጋር ያሳልፋል። ከዛ በኋላ ማለት ነው በተመቸው ሰዓት ወሩ ባለው ሰዓት በተመቸው ሰዓት ቀዳ ሊያወጣ ይችላል ማለት ነው። ቀዳ ሊያወጣ ይችላል። ባይሆን ምሳሌ يجوز الجمع في نية بين صيام الأيام البيض والاثنين والخميس مع صيام ست من شوال። ነገር ግን እኛ በአንድ ንያ ላይ መጾም የለበትም ያልነው ረመዳን ቀዳና የሸዋል ስድስቱ ቀን በአንድ ቀን ንያ በአንድ ንያ መጾም የለበትም ያልነው ለያይቶ መጾም ያለበት ያለው። ግን አንድ ሰው 6 ቀን የጾመ 6 ቀን ሸዋል የጾመ በመሃል ሰኞ መጣበት፣ ሁለቱም በአንድ ቀን ማለት ነው። ሁለቱም ነይቶ መጾም ይችላል። ሁለቱም አጅር ሊያገኝ ይችላል ኢንሻአላህ። ሐሙስ መጣበት 6 ቀን የጾመ አንድ ላይ ማድረግ ይችላል። አያመል ቢድ የሚጾም ሰው እንዳጋጣሚ ከሸዋል ጋር ምን ሆነበት አንድ ላይ ተገናኘበት። ስለዚህ የሁለቱም አጅር ነይቶ ማግኘት ይችላል ማለት ነው። ይሄ ችግር የለውም። ሁለቱም ሱና ናቸው። ያኛው እኮ ፈርድና ሱና ነው አንድ ላይ ማገናኘት ይሄ ሊሆን የማይችል ነገር ስለሆነ ነው። ይሄ ግን ችግር የለውም። وترجى له الحصول الأجرين جميعا የስድስቱም ሸዋል ቀን ከሰኞ ጋር ወይ ከሐሙስ ጋር ወይ ደግሞ ከአያመል ቢድ ጋር አንድ ላይ ቢጾማቸው በአንድ ቀን ማለት ነው ቢሰባሰቡለት ቢጾማቸው የሁለቱም አጅር ያገኛል ከነየተ ማለት ነው። ይህ ደግሞ የሸኽ ኢብኑ ባዝ ረሂመሁላሁ ተዓላ የእሳቸው ምርጫ ይሄ ነው። አንድ ሰው ሸዋል የጾመ ሰኞ ቢደርስበት ወይም ደግሞ ሐሙስ ቢደርስበት ወይ ደግሞ አያመል ቢድ ቢያገኘው ሁለቱም አንድ ላይ ነይቶ ቢጾም የሁለቱም አጅር ያገኛል በአንድ ቀን ማለት ነው። እሳቸው ምን አሉ ኢብኑ ባዝ? ይህንን ነገር يرجى له ذلك ያ ነገር ተስፋ ይደረግለታል የሁለቱም አጅር አሉ። لأنه يصدق عليه أنه صام ست ምክንያቱም ይሄ ሰው 6 ቀን ጾመ የሚባል ነገር በሱ ላይ ይጸድቃል። እንዲሁም ደግሞ ማለት ነው እነዚህም ነገራቶችን አያመል ቢድን ቢጾም እንደዛው ይጸድቃል ማለት ነው። فضل الله واسع የጌታ አላህ Subhanahu Wa Ta'ala ትሩፋት ብዙ ሰፊ ነውና ይቻላል አሉ። ኢብኑ ዑሰይሚንም ይሄ ነገር ويصدق على من صام ست أنه صام 30 أيام من شهر 6 ቀናቶችን የጾመ ሰው ከወር ውስጥ ሶስቱ ቀናቶችም እንደጾመ ንያ አድርጎበት ከሆነ ማለት ነው እንደ የሁለቱም አጅር እንደሚገኝለት እንደሚገኝ ማለት ነው ይሄ ነገር አግኝቷል እንደሚባል ገልጿል ማለት ነው። ኢብኑ ዑሰይሚንም ኢብኑ ባዝም ይሄ ነገር እንደሚቻል ገልጸዋል ማለት ነው። ግን እዚህ ጋር ኢዛ ዋፈቀ صوم الست እነዚህ 6 ቀናቶች ሲጾም ሸዋል ሲጾም ቢገናኝበት የውም ሰብት የቅዳሜ ቀን ተገናኘበት፣ ቅዳሜ ቀን ነጥሎ መጾም አይቻልም። ወይ ጁሙዓ ቀን እንደዚሁ ማለት ነው። የግድ ምን ማድረግ አለበት? ጁሙዓን ከቅዳሜ ወይም ቅዳሜ ከእሁድ እንደዚህ ማገናኘት አለበት። ወይ እንደው ሐሙስ ከጁሙዓ እንደዚህ እያለ ማገናኘት አለበት እንጂ ነጥሎ መጾም የለበትም። ሐዲስ አለ። ግን እንዳጋጣሚ ሸዋል ሲጾም ቢያገኘውስ ችግር የለውም ይጾማል ማለት ነው። ምሳሌ ሸዋል እንዳጋጣሚ በጁሙዓ ቢጀመር ይጀምራል፣ በዛው በቅዳሜ ቢጀመር ይጀምራል ማለት ነው። ምክንያቱም የጾመው ለምንድን ነው? ሸዋልን ነው እንጂ ሰኞን መነጠል ፈልጎ አይደለም። ወይ ያኔ ማክሰኞ ያኔ ቅዳሜን መነጠል ወይ ጁሙዓን መነጠል ፈልጎ አይደለም። ከሰኞ ጋር ከቅዳሜ ጋር ቢገናኝ የሸዋል ጾም ችግር የለውም ይጾማል ማለት ነው። ይህ ሰው ቅዳሜ ቀን መጾም ስለተከለከለ ለብቻው ይሄም ከዛ ውስጥ የሚመደብ አይሆንም ማለት ነው። طيب እንግዲህ ይህንን ሸዋልን በተመለከተ አጠር ያለ ማብራሪያ ይሆናል ኢንሻአላህ። ሁላችንም በዚህ ላይ ጥንቃቄ አድርገን የአላህ Subhanahu Wa Ta'ala ትልቅ ምንዳ አጅር ፈልገን ልንጾመው ይገባል ማለት ነው። هذا صلى الله على نبينا محمد وعلى آله وصحبه أجمعين.